የኢትዮጵያን እምቅ የተፈጥሮ ሀብቶች በማልማት ተመጽዋችነትን ለማስቀረት የሚያስችል ስራ በስፋት እየተከናወነ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አስታወቁ። የበጀት ዓመቱ የመጨረሻው የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። አክሊሉ ምንተስኖት።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የ100 ቀናት አፈጻጸም ግምገማው በማክሮ ኢኮኖሚና ዋና ዋና ዘርፎች አፈጻጸም ላይ ያተኮረ መሆኑን ተናግረዋል። በግብርናው ዘርፍ በበጋ መስኖ፣ በሩዝ ልማትና በአጠቃላይ ሰብል ልማት ከፍተኛ ምርት መገኘቱንም ጠቅሰዋል። የኢትዮጵያ የተመጽዋችነት ታሪክ እንዲያበቃ ከታታሪው ሕዝብ ጋር በመሆን ያለውን ለም አፈርና ውሃ ተጠቅሞ ምርታማነትን ለማሳደግ ሌት ተቀን ለመስራት ተነስተናልም ብለዋል።
በምግብ እህል ራሳችንን መቻል አለብን የሚል ህብረተሰቡንም በዚህ የማንቀሳቀስ እና ደግሞ ራሳችንን መቻል ብቻ ሳይሆን ሌሎችንም ማገዝ የሚያስችል ስራ መስራት እንችላለን። ባለን የተፈጥሮ ሀብት፣ ባለን ለም አፈር ተጠቅመን እና እንዲሁም ደግሞ ታታሪ ህዝብ ተጠቅመን ለምንድን ነው ከድህነትና ኋላ ቀርነት የማንወጣው? ለምን እስከ መቼ ነው ተመጽዋች የምንሆነው? የልመና ባህልም መስበር አለብን የሚል ስራ እየተሰራ ነው። እንግዲህ በዚህ ጉዳይ ላይም ብዙ ጥረቶች ተደርገዋል። ህብረተሰቡም የሰጠው feedback፣ የሰጠው ግብዓት ትክክል ነው። ከዚህ መውጣት አለብን፣ ደግሞም እንችላለን። የምንሰራቸው ስራዎች በጣም ብዙ ተስፋ ሰጪ ናቸው።
በሌላ በኩል የአዲስ አበባን ገጽታ የሚቀይሩ፣ ለነዋሪዎቿ ኑሮና ለመዝናኛ የሚመቹ የኮሪደር ልማቶች በተቀናጀ መልኩ በመተግበር ውጤት መምጣቱን አንስተዋል። ምክትል ጠቅላይ ሚኒስትሩ ይህን ተሞክሮ የኮሪደር ልማት እየተተገበረ እንደሚገኝም ነው የጠቆሙት።
አዲስ አበባን የኮሪደር ማልማት ብቻ ሳይሆን የአዲስ አበባን ሰፈሮች ገጽታ መቀየር እና አዲስ ከተማ ወደ ማድረግ የተሸጋገረ ነው። ይህን ህብረተሰቡም ወዶታል። እስከ ምሽት ድረስ ህብረተሰቡ የሚዝናናበት፣ walk የሚያደርግበት፣ ጤናውን የሚጠብቅበት እና ልጆቹንም የሚያናፍስበት፣ ምንም ሳይከፍል የሚንቀሳቀስበት ሁኔታ ተፈጥሯል። ይሄ እንግዲህ አዲስ አበባ ላይ ብቻ የቆመ ሳይሆን ሌሎች ከተሞች ላይ የምንሄድ ይሄ እየተሰራ ነው። ለምሳሌ ባህር ዳር ኮሪደር ልማቶች ተጀምረዋል። ትልቁ አባይ ላይ የተሰራው ግድብ በምሽት በጣም ውብ ነው። ለቱሪስት መዳረሻ የሚሆን ነው። መብራት አለው እና በርካታ በሺዎች የሚቆጠር ማህበረሰብ ወጥቶ ተናፍሶ ምን ብሎ የሚገባበትን ነገር ተፈጥሯል ማለት ነው። እና እነዚህ እንግዲህ እንደ መንግስትም እንደ ፓርቲም ደግሞ ሰው ተኮር አካሄድ መሄድ አለብን የሚለውን አጠቃላይ ስትራቴጂ ያየንበትና ይህንን implement እያደረግን፣ exercise እያደረግን እንደሆነ እና በተግባርም ውጤት እያመጣ እንደሆነ ያየንበት ነው።
በአምራች ኢንዱስትሪና በማዕድን ዘርፍ ያለውን ውጤታማነት ለማሳደግ የፋብሪካዎችን አቅም በእጥፍ የማሳደግ ስራ ትኩረት እንዲሰጠው አቅጣጫ መቀመጡን ያነሱት አቶ ተመስገን፣ ይህም ከአንድ ዓመት በኋላ ከዘርፉ ከፍተኛ የውጭ ምንዛሬ ማግኘት የሚያስችል ምቹ ሁኔታ ይፈጥራል ነው ያሉት።
በ small scale የማዕድንን የማውጣት ጉዳይ እጅግ ለስርቆትም ለሌሎች abuse ለማድረግም የተመቹ ሁኔታዎች ስላሉ እነዚህን ወደ ትላልቅ ፋብሪካዎች እንቀይር በሚል እየተሰራ ያለ ስራ አለ እና የማዕድን ዘርፉም እንግዲህ ከአንድ አመት፣ ከ6 ወር ከአንድ አመት በኋላ almost ብዙ ኤክስፖርት አድርገን hard currency የምናገኝበት ዘመንም ሩቅ አይሆንም በሚል ነው እየተገመገመ ያለው። እንግዲህ አጠቃላይ ስናየው ሲደመር በሁሉም ስራዎች በማዕድንም፣ በማኒፋክቸሪንግም፣ እንዲሁም በግብርናም፣ በአገልግሎትም ዘርፍ፣ በንግዱም ያየናቸው ስራዎች ተደምረው 7.9% እናድጋለን ያለውን ሁኔታ እንደምናሳካ አመላካች እንደሆኑ ነው ያየን።